ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ክብሩ ይስፋ ለመድኃኔዓለም፣ ሁሉ ሰላም፣ ሁሉ መልካም። እንዴት ሰነበታችሁልኝ? ዛሬም ተከስቻለሁ። Subscribe፣ like፣ comment በማድረግ እንዲሁም share በማድረግ ቤተሰብ ሆኑ። እንዲሁም ዩቲዩብ መስራት የምፈልጉ comment ስር subscribe አድርግኝ ወይም comment ካደረጋችሁ እኔ እየገባሁ ያለው subscribe አደርጋችኋለሁ። የዛሬው ቪዲዮ እንግዲህ ይሄን ሰሞን social media ን ቅውጥ ቅውጥ ያደረገው ነገር ነው ማለት ነው። እሱ ምንድን ነው? እዚህ ዱባይ ላይ ያቺ ብር የተወሰደባት ልጅ ስሟ አልያዛልኝ፣ እኔ ምን ይሻለኛል? እኔ ብዙ ሰው ስም አይያዝልኝም። እና ቢኒያም ሽታዬ ለዛች ብር ለወሰደችባት ልጅ ጠበቃ ቆሞ ተዋረደ ተዋረደ። እንዲህ እንዲህ ይሄ ሁሉ ክብር እንደዚህ አይገፈፍባችሁ። የምሬን ነው። መቼም ቢሆን ታዋቂ ነን እኛ፣ እንደ ሽማግሌም እንደ ሁሉ ነገር እንሆናለን ብላችሁ ሀቅ ሳትይዙ መታችሁ አትዋረዱ፣ እኛንም አታዋርዱን። እና ብዙዎቹ እያሉ ያሉት እምነትን ተገን አርግቶ መጥቶ ለእሷ ሊቆምላት መጥቶ ተዋረደ ነው። ይኸውላችሁ እንግዲህ እምነት ቢኒያም ሽታዬ በቅርቡ ነው ክርስትናን የተቀበለው፣ ወደ ኦርቶዶክስ የተመለሰው ማለት ነው። እና ልጅቷን እንዴት እንደሚያውቃት አናውቅም። እዚህ ዱባይ ላይ እንግዲህ ከኢትዮጵያ ሲመጣ እዚህ ዱባይ ላይ ተቀብለው ሊሆን ይችላል፣ እሷ ጋር ሆኖ ሊሆን ይችላል። ብቻ ሀቅ ሳይዝ ብዙ ነገር እያወራ ነበረ። መረጃ አንጡ፣ በመረጃ ልጅቷ ጥፋተኛ እንዳልሆነች ወንድሟም ጥፋተኛ እንዳልሆነ ሲከራከር ነበረ። ግን ሆነም ቀረም ጥፋቱን እንዲሁም ደግሞ በውሸት እንደመጣ ሁሉም ሰው አውቆ በጣም ተዋርዷል ማለት ነው። የምሬ ነው የምላችሁ። እንደዚህ አትዋረዱ፣ እግዚአብሔር አያዋርድ። ዝቅ አድርጋችሁ በዙፋኑ ላይ። አሁን እኮ ቢኒያም ሽታዬ ማለት ነው እውነት እንደ ትልቅ ሰው በቃ እንደምን ይሄ ገበቴ ማለት ነው። እና እግዚአብሔር የሚወደው ከተበዳይ ጎን ቆሞ ነው የሚለው፣ ከበዳይ ጎን ቆሞ አይደለም የሚለው። ቢኒያም ሽታዬ ግን እንዴት እንደሚታወቁ አናውቅም። ግን ልጅቷ እንዳልበደለች ለእሷ ሲቆም ነበረ፣ ለእሷ ሲከራከር ነበረ ማለት ነው። እና በጣም ነው የሚያሳፍረው። እንዳሳፈረ እንደታሳፈረ እንዳሳፈርከን አንተም ደግሞ አፍረሃል ማለት ነው። በጣም ነው በስራክ በእርግጠኝነት እንደምታፍር ነው። እና ጠላታችሁ እንደዚህ አይዋረድ። እና ቢኒያም ሽታዬ ለወደፊቱም እንግዲህ ትልቅ ሰው ነህ፣ ግን እዛ ላይ ባደረግከው act ምናምን ከትልቅነትህ ወርደሃል ማለት ነው። ማይጠበቅ ነገር ነበር እዛ ላይ ያልክ የነበረው። በቃ እኔ ብቻ ነኝ አዋቂ ስትል ነበረ። አዋቂ ከእግዚአብሔር ውጭ የለም። ግን በምድር ላይ ደግሞ እኛን እና አዋቂ እኛን እንደዚህ ምናምን ልንል እንችላለን። ግን ደግሞ ሰው ያወጣሃል፣ ሰው ያወርድሃል። ይቺ ዓለም ተለዋዋጭ ናት። ስለዚህ እንደሆነችን ማውቃት ደግሞ ከእውነት ጎን መቆም ሲገባ ከአንድ ከሌባ ጎን የሌባ ተባባሪ የሆነ ስትቆም በጣም ነው የሚያሳፍረው። ሲጀመርም ተገዝተን የመጣው ብዬ ነው ማስበው እንደኔ ከሆነ ማለት ነው። እና እውነት ለመናገር ያቺ ሌባዋ ማለት ነው በ group ነው የምትንቀሳቀሰው ማለት ነው። በጣም group ሰንሰለታቸው በጣም ረዥም ነው፣ በጣም ማለት ነው። ሰንሰለታቸው የማይበጠስ ነው። እና ለእሷ ጠበቃ የቆሙት እንዳለ የሰው ሀቅ የሚበሉ፣ ኢትዮጵያኖችን የሚያሰቃዩ፣ ብር እየወሰዱ የማይመልሱ፣ እንዲሁም ብር እንልክላቸዋለን እንደዚህ ምናምን እያሉ ብዙ ኢትዮጵያኖችን ያስለቀሱ ናቸው ማለት ነው። በጣም ነው የሚያሳፍረው። እና የአንዱ መዘዝ ብዙ ነገርን እያጋለጠ ነው ማለት ነው። በብዙ ነገር እየተጋለጡ ነው፣ ካላግባብ የሰውን ሀቅ የሚበሉ ማለት ነው። እና አፈር ብሉ ነው የምላችሁ። እና ሌላው ደግሞ ይህን ሰሞን በጣም ቲክቶክ ላይ በቃ ሌላ አጀንዳ ሲመጣ ይሄኛው ሳምንት ሳይሞላው ሌላ አጀንዳ፣ ይሄኛው ሳምንት ሳይሞላ ሌላ አጀንዳ፣ እንደዛ ነው። እና ይህን ሰሞን እነ ቤታዮ እነ ኪዲ ምናምን እነ ከነ ዮኒ ተበጣብጠዋል ትላላችሁ። በስመ አብ ኪዲ ቤታዮ በስመ አብ ፖለቲካ ውስጥ የማይገቡበት ቦታ የለም። ለማንኛውም ቪዲዮን እስኪ እዩት። እኔ በዚሁ ላይ ቻው ልበላችሁ። ቪዲዮን እዩ እናንተ ማለት ነው። እና ወዳችኋለሁ። Bye bye። ግን ቪዲዮ አለ ሳታዩ እንዳታልፉ። ወዳችኋለሁ። ወደ ቪዲዮ።
ደግሞ ሰጥቻለሁ አለች። ወንድሜ ደግሞ
እኔ ላስረዳው። 5,000 መቼ እንደሰጠች ታውቃለህ?
እኔ ሐሙስ ቀን ረዋን እራሷን ልታጠፋ አስፋልት ላይ ወጣ፣ አላህ የለህም ወይ፣ አትፈርድም ወይ፣ እኔ 2 ዓመት እንዲህ ስሰቃይ ብላ አልቅሳ አስፋልት ውስጥ ራሷን ልትወረውር ስትል live ላይ ሆና፣ በቃ live ላይ ሆና ጮኻ አልቅሳ ራሷን ልትወረውር ስትል ሰው ያዛት፣ አተረፏት እና እኔ ጋር ይዘዋት መጡ። Live ኤን ስከፍት እኔ ጋር ይዘዋት መጡና እያለቀሰች ነገረችን። ከዛም በኋላ እኛ ቀወጥነው፣ ህዝቡ ሰማ። ይህን ሸውሸራ ሲሰሙ በነጋታው ሳራ አልሀበሻ ለምን ብሯን አትሰጧትም ብላ ስታናግራቸው 5,000 ድርሃም አስገቡ። መቼ ለታ? ሐሙስ ለታ አስገብተው አርብ ደረሰኝ ሳራ አልሀበሻ ላከችልኝ። Imagine፣ 2 ዓመት ሙሉ አምስት ጠብ ያላደረጉ ሰዎች እኛ ስንቀውጠው ዓለም ሲሰማ ፈርተው 5,000 ድርሃም አስገቡ ከ50,000 ላይ። እንደገና ስራም አልተጀመረም። ውሸት ከምንም ደግሞ የተቃጠልኩት ወንድሜ ቪዲዮ አልቀረጻትም ያለችው እኔ በአይኔ በብረቱ እኮ ነው ያየሁትኝ። ቪዲዮን እንዳትልኪልኝ አልኳት። እቤቴ መታ ነው በአይኔ ያየሁትኝ ከስልኳ። እኔ ወደ ካታር move ላደርግ ከአቡዳቢ desk ኤን እና live ምገባበት እንደዚህ አይነት ወንበር ስጦታ ልሰጣት ነይና ውሰጂ ብያት ልትወስድ ቤቴ መታ ነው ከስልኳ ላይ ቪዲዮን ያሳየችኝ። ለማንም እንዳትልኪ አልኳት። ይህንን ለእኔ ራሱ እንዳትልኪልኝ፣ ለእኔ ራሱ እንዳትልኪልኝ አልኳት።
እግዚአብሔር ይስጥሽ።
ሊሰረቅ ይችላል።
እንኳንም አልሻት እናት።
ስልኬ ቢሰረቅስ በምን ታውቂያለሽ? እንኳን አምነሽ እንዳትልኪልኝ ያዡ አልኳትኝ። በአይኔ ያየሁትን ቪዲዮ ወንድሜ ቪዲዮ አልቀረጻትም። ይኸው ታሜም ደግሞ አይቶታል።
እንዲህ ናቸው።
እኔም ቪዲዮ አይቻለሁ። ዮኒ፣ እነሱ ማለት smart ነን ለማለት ብሎ ነው የሚጫወቱት። ለምንድን ነው ስልኩ ተመረመረ፣ ምንም የተቀረሰው ነገር የለም። No፣ እንደውም ነገርኳት ለሀቢባ፣ እንደውም የዛ ቀን ማለት ምርመራ ላይ ቢሆን እኔ ከጎኗ ብሆን ይሄንን ነገር እነግራቸው ነበረ። የተቀረሰው በስልክ አይደለም። መቼም እሱ በመስኮት ገብቶ እንደዚህ የቀረሳት አልነበረም። Hidden camera በአሻንጉሊት በሰዓት System ያ hidden camera even ሰዓቱ አሁን ለምሳሌ እኔ ካሜራ አለኝ።
Hidden camera.
ቆይ ላዞርልህ ዮኒ፣ أكيد አንተም ታውቀዋለህ።
አዎ።
ቀንና ሰዓት አለው ከላይ እንደዚህ ቪዲዮ ላይ ከላይ ቀን ሰዓት
እዚህ ቤት ሁላችንም አለን። እዚህ ሀገር በተለይ
አሁን ይኸውልህ እንደዚህ አይነት ማለት ነው። እንደዚህ አይነት ሰዓት ምናምን ይሄ normal ለመኪና ብዬ ነው ያረኩት። ይኸውልህ ሰዓቱ ምናምን ይናገራል። ይሄ
እንደዛ ነው ካሜራ።
እንደዚህ ነው ያደረገው። እንደዚህ።
ስለዚህ ስልኩ ላይ ቢፈልጉ አያገኙትም። አየሽ፣
አያገኙም፣ አያገኙም።
ስልኩ ላይ አላገኙትም። ለዛ ነው።
አዎ ቢመረመር ለምን እዚህ ጋር መናገር የነበረባት እህቴ ረዋን በስልኩ አይደለም፣ በስልኩ ላከልኝ ከስልኩ ወደ እኔ ስልክ ላከልኝ እንጂ በስልኩ አይደለም የተቀረሰው።
እሱን የተሸወደችው። ደግሞ ሲዘብትባት ነበር እንጂ ሲጣሉ መንገድ ላይ ተጣልተዋል አለች። ራሷ አምልጠዋት ምን ተነጋገሩ አላውቅም፣ ግን ተጣልተዋል።
እኔ ማለት ቢፈቀድልኝ አሁን ቢፈቀድልኝ ዮኒ፣ እኔ message ኡ የላክላት ወንድሟን የላክላት message ማስፈራሪያ እኔ ጋር አለ። አሁን ቢፈቀድልኝ ግን it's okay, keep it። ለምን ህግ ጋር ነው ያለው። በደንብ በደንብ አስጠነቀቃት። እኔ በመሀላችሁ ከእህቴ ጋር አልገባም ብዬ ነበረ፣ ግን እኔን እስከ ሰደብሽኝ አንቺ ውጥ ረገጭ ምናምን። እኔ አማርኛው ለምን አስተረጎምኩት? ገብቶሃል? በአረብኛ ማለት እዚህ ሀገር በአማርኛ ስለማይቀበሉ ወደ እንግሊዝኛ ከዛ ወደ አረብኛ ነው የተተረጎመው። ውጥ ስለረገጥሽ እኔም ደግሞ አንቺና ጓደኛሽ የሁለት ሴቶች የእሷና ጓደኛሽ አንድ ላይ ነበር የሚኖሩት። የሁለታችሁም ራቆታችሁ ልክ እንደዚህ አይነት አይነት አለኝ ቪዲዮዎች። አንድ ነገር ብትናገር ብትነፍሺ ወይም ብትከሽን ወይም የሆነ ነገር ብታድርጊ famous አድርግብሻል። ቪዲዮሽን ዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ በአንድ ቀን famous አድርግሻል አላት።
ከሀገር ለቀሽ ውጪ። በነገራችን ላይ የዱባይ መንግስት ከሀገር ለቀሽ ውጪ እዳሽን እዳውን ከፍለሽ ምናምን ቢላት ማለት ነው። በቅርብ ቀን የእሷን ስራ ልታየው ትችላለህ። እሺ እንደዚህ አይነት ፍርድ አለ? እሺ አሳየኝ ወረቀቱን እንደዛ ከፈረደባት።
ይሰድበኛል ብሎ ስለሚያስብ አያስገባኝ።
ግን ሪፖርት
በቃ ሂዳችኋል። 4000 ምናምን ገብቷል። ሂዱ በቃ እንዳለ ሪፖርት አድርጉበት።
ለማድረግ ሪፖርት ለማድረግ ግዴታ ሰው guest ላይ መኖር አለበት እንዴ?
እንደው እኔ ተከትለው እንዲገቡ ብዬ ነበር፣ ግን link ኡን አስቀምጬላችኋለሁ ቴሌግራም ላይ።
የሁላችሁ የጆካ ቴሌግራም profile ኡ ላይ አለ። እዛ ላይ እየገባችሁ በ link ኡ
በዚህ ጉዳይ የተከፈተ ነው። ሂዱ ሂዱ።
ለጠገበ ሰው ቴሌግራም ላይ ቲክቶክ ላይ ህዝብን ለሚንቅ ሰው፣ ህዝብን disrespect ለሚያደርግ ሰው Account ማዘጊያ
ጭራሽ አሁን ከምን ጋር እንደሚያገናኝ ታውቂያለሽ? የዱባይ መንግስት ትክክል አይሰራም እያላችሁ ነው እያለ ነው። ታውቂያለሽ?
እሺ አለን። ይሂድና ይክሰሰኝ። እኔ ነኝ ያልኩት አይደለ? ትክክል አይሰራም እያላችሁ ነው። ኧረ
የመዳም ቅመሞች የት አላችሁ? ተጫኑት። ሪፖርት የሚለውን ተጫኑት። በቃ live ላይ ነው ያለው። ተጫኑት። እዛው ላይ ያለ account በቃ መዘጋት ጸጥ ማለት አለ።
ካላቸው እኔን ይሞክሩኝ። እኔ ነኝ አይደለ የሌቦቹን ፎቶ የፖሰትኩት። እኔን ይሞክሩኝ። ልብ ካላቸው ይሞክሩኝ። እኔን ይክሰሱኝ። እኔን የሚያደርጉትን ያርጉ። እኔ ላይ ልብ ካላቸው።
ይቅርታ ይበል። የምን ይቅርታ ነው? እንደዚህ አይነት ሌባ ጋኛ ድርድር የለንም።
ይቅርታ አይደለም፣ account ኡ የሚንገበገብለት account ኡ ይዘጋለትና ከዛን ልክ ይመጣል። አይ ሪፖርት
እስኪ ሌላ ስልክ አለሽ አቢባ? ሌላ ስልክ አለሽ?
እቀዳችኋለሁ ስለምትክዱኝ የገዛ ጓደኞቿን record ታደርጋለች። እንደዚህ አይነት ሰዎችን ተጠንቀቁ። አይዟችሁ አይዟችሁ ሲባሉ ያዙ ይልቀቁኝ የሚሉ ሰዎች አሉ። ቆዳ ነው ኤልሻዳይ፣ ኤልሻዳይን እንትን ስርዓት አድርጊ። ሁሉንም እየመጣች ለአስፈራራ የምትይው ምን አባሽ ምላስ ነው ያለሽ? ይሄ ከጥቁር የለመድሽው ምላስ ነው ያለሽ። እናት በዚህ ትውጣ አባት በዚህ ውጣ የምትይው ምላስ ነው ያለሽ። ሌላ ምንም ምላስ የለሽ። መረን ብልግና ሰው።